እንደምን አላችሁ 12ኛ ክፍሎች? ፈተናው ወደ እናንተ በፍጥነት እየመጣ ነው። እናንተስ በድፍረት ወደ እሱ አቅጣጫ እየሄዳችሁ ነው? አትፍሩ፣ አትፍሩ፣ ታሸንፋላችሁ። አትፍሩ፣ ድል ትነሳላችሁ። የአእምሯችሁን ጥርጣሬ ተቆጣጠሩትና የእምነትን ብርሃን በልባችሁ አድርጋችሁ በጎ ነገርን ብቻ ማየት ጀምሩ። ድፍረት ያለው ሰው፣ እምነት ያለው ሰው፣ ጥሩ ነገር expect የሚያደርግ፣ ማሸነፉን expect የሚያደርግ፣ የፈተናውን መቅለል expect የሚያደርግ፣ የፈጣሪውን የአምላኩን እርዳታ expect የሚያደርግ ሰው already እዚህ ቦታ ሆኖ ያሸንፋል። በውስጡ ያለው ኃይል ይመራዋል። ፈሪ፣ ተጠራጣሪ፣ የሚሰጋ፣ መጥፎ ሀሳብ ልቡ ላይ ጨምሮ የሚደነባበር የቱንም ያህል ቢያነብ እንኳ ይረሳዋል። ምክንያቱም በውስጡ ያለው ጥርጣሬ ነው። ፈተናው የሚያወራው የውስጣችሁን የመንፈስ ዝግጅት ነው። ስትዘጋጁ በአእምሯችሁ፣ በነፍሳችሁ፣ በመንፈሳችሁና በሰውነታችሁ መዘጋጀት መቻል አለባችሁ። በሁሉም ሰዓትና ቦታ የነቃ፣ የበረታ፣ አሸንፋለሁ፣ አደርጋለሁ የሚል አስተሳሰብ፣ አድምጡኝ፣ ሀሳብ ነው። የዛሬ ምናምን ቀን ፈተናው አለ። ስለዛ ፈተና አእምሯችሁ ውስጥ ያለው ሀሳብ ምንድን ነው? በጎ ነው? ይሳካል ነው? አደርገዋለሁ ነው ወይስ ጥርጣሬ፣ ስጋት፣ ጨለማ፣ ውድቀት፣ ፍርሃት፣ መርበትበት? በአእምሯችሁ ማዕከል ያለው ሀሳብ ሁሉን ነገር ይወስናል። የአእምሯችሁ ሀሳብ ግድ የላችሁም ይሆናል የሚል ሀሳብ አስገቡ። በእርግጠኝነት ሁላችሁም እንደ አቅማችሁ ሞክራችኋል። ያላነበበ ሰው የለም። ሁላችሁም የአቅማችሁን ሞክራችኋል። ሁላችሁም ተወያይታችኋል። ሁላችሁም class ገብታችኋል። ሁላችሁም ጥያቄ ሰርታችኋል። ሁላችሁም ተፍጨርጭራችኋል። አሁን ፈተናው ወደ እናንተ እየመጣ ነው። እናንተ በመንፈስ ጥንካሬ፣ በድፍረት፣ በእምነት፣ በወኔ፣ በመነቃቃት ወደ ፈተናው አቅጣጫ መሄድ አለባችሁ። ፍርሃታችሁን፣ ጭንቀታችሁን፣ ስጋታችሁን let go ማድረግ፣ surrender ማድረግ፣ ለትልቁ አምላካችሁ ስጡ። ጥቅም ስለሌለው ነው። ንቁ ሰዎች፣ አራዳ ሁኑ፣ ጭስ ሁኑ፣ enlightened ሁኑ። ፍርሃት ምን ጥቅም አለው? ንገሩ። ጭንቀታችሁ ምን ጥቅም አለው? ንገሩ። መስጋታችሁ ምን ጥቅም አለው? ምንም ጥቅም የለውም። ግን የአእምሮ ጨዋታ ነው። ታልፉታላችሁ እኮ። እኔም ሰግቼ ነበር። ስምንተኛ ክፍል እያለሁ ሰጋው። የሚገርም ነጥብ አምጥቼ አለፍኩኝ። 10ኛ ክፍል እያለሁ ሰጋው፣ 4 አመጣሁኝ። 12ኛ class እያለሁ ሰጋው። ጥሩ ውጤት አምጥቼ አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ገባሁ። ኦ ዩኒቨርሲቲ ስማር ሰጋው። የፈለጉ department ገባሁ። በ distinction ተመረቅኩኝ። በልቤ እምነት ስለነበረ ማለት ነው። እምነታችሁ ነው ህይወታችሁን guide የሚያደርገው። እምነታችሁ ካላደረገ ግን ፍርሃታችሁ ያደርገዋል። ሰምታችኋል። የፈሩት ይደርሳል፣ የጠሉት ይወርሳል ይባላል። ፍርሃት የህይወታችሁን እውነታ ስለሚቆጣጠር እምነት ብታደርጉት፣ ፍቅር ብታደርጉት፣ ይሳካል የሚለው መንፈስ እውነታችሁን እንዲቆጣጠር ብታደርጉት ክቡራትና ክቡራን ታሸንፋላችሁ። ይሳካል። Okay፣ ከዚህ በኋላ ውስጣችሁን አድምጡና የሚላችሁን በጎ ነገር ብቻ አድርጉት። እናንተ ውስጥ ለጥያቄዎች ሁሉ ምላሽ ስላለ አይዲያል ማትሪክ የዓለም ሁሉ ከዚህ ቀደም እንዳልኩኝ ጥያቄ ምላሽ እናንተ ውስጥ አለ። ግን ባለማወቅ ምክንያት አእምሯችሁ ውስጥ ትዘጋላችሁ። የምትዘጉት ምንድን ነው? በመጠራጠር ነው። የምትዘጉት በምንድን ነው? በፍርሃት ነው። የምትዘጉት በምንድን ነው? በጭንቀት ነው። ከዛ ይልቅ እንደ ነቃ ሰው፣ እንደ በራለት ሰው በጎ ነገር ላይ ስታተኩሩ በሀሳብ የማሸነፍ ሀሳብ፣ ጥያቄውን የመስራት ሀሳብ፣ የማለፍ ሀሳብ፣ ዩኒቨርሲቲ ገብቶ በምትፈልጉት department የመግባት ሀሳብ አንድ ነው። በልባችሁ ደግሞ የማለፍ ስሜት፣ የማሳካት ስሜት፣ ጥያቄውን ሰርቶ ዩኒቨርሲቲ የሚፈልጉበት department ገብቶ የመማር ስሜት። ሀሳብና ስሜታችሁን ስታዋህዱት፣ አንድ ስታደርጉት፣ synchronize ሲሆኑ፣ coherent ሲሆኑ የሚመጣው ዘመናችሁ future ኣችሁን ያስተካክላል። የተዘብረቀረቀ አእምሮ፣ order የሌለው አእምሮ፣ ስነ ስርዓት የሌለው አእምሮ፣ ያልተስተካከለ ያልተኮረኮመ አእምሮ፣ በበጎ ሀሳብ ያልተሞላ አእምሮ ቢዘጋጅም እንኳን ይወድቃል። ደካማ ሰው ካለ ጠንካራ ነኝ ይበል። ሰነፍ ሰው ካለ ጎበዝ ነኝ ይበል። አልችልም ብሎ የሚያስብ ሰው ካለ እችላለሁ ይበል። ይሄን የማወራችሁ ሰዎች እንደው ለይስሙላ ጥሩ ስሜት እንዲሰማችሁ ሳይሆን ህይወት የሚሰራው በዚህ መንገድ እንደሆነ ስለማቅ ነው። ህይወት ለእናንተ እምነት ምላሽ ይሰጣል። በልባችሁ የምታስቡት ጥሩና መጥፎ ሀሳቦች ተንከባለው ከፊት ለፊት ይጠብቋችኋል። ታዲያ ምንድን ነው የምትፈልጉት? በውስጣችሁ ፍጠሩ። አንብቤያለሁ፣ ጥሬያለሁ፣ የመጣው ይምጣ። ምክንያቱም ስለማትወድቁ። ደስ የሚለው ነገር 12ኛ class ወደኩኝ ብትሉ የዓለም ፍጻሜ አይደለም። አዎ እማዬና አባዬ ሊናደዱ ይችላሉ። አዎ ምን አይነት ሰነፍ ሴት ናት፣ ምን አይነት ሰነፍ ሰው ልትባሉ ትችላላችሁ። ግን ማንም ምንም አያመጣም። Infinite የሆኑ ትሪሊየን አማራጮች አሉ። ነግሬያችኋለሁ። እኔ ይሄን ስራ የምሰራው ዩኒቨርሲቲ ገብቼ በተማርኩት አይደለም። በኢንተርኔት ራሴን ባስተማርኩት የራሴ ድርጅት አለኝ። ጥሩ ክፍያ አገኛለሁ። Social media ተከታዮች አሉኝ። የሬዲዮ ፕሮግራም አለኝ። ከብዙ ሰዎች ጋር እገናኛለሁ። ሚዲያ ላይ እጋበዛለሁ። በምንድን ነው? ራሴን ባስተማርኩት። Okay፣ ዩኒቨርሲቲ መግባት ይጠቅሞኛል? አዎ ጠቅሞኛል። የተለያዩ ሰዎችን እንዳገኝ፣ ሳይንሱን እንድበረብር፣ somehow ከባዶ ሜዳ እንዳልነሳ ጠቅሞኛል። አሁን ባለው ዘመን ግን በእውነት ብትወድቁም ባትወድቁም የእናንተ ፊት ለፊት የሚወሰነው በእናንተ ዝግጅት ነው። ስልካችሁ ላይ ይህንን የምታደምጡ ከሆነ እንደዚህ አይነት infinite የሆኑ መረጃዎች አሉ። 12ኛ ክፍል ናችሁ፣ እንግሊዝኛ ትችላላችሁ። አያሌ በርካታ መረጃዎችን ወደ ውስጣችሁ አስገብታችሁ የራሳችሁንም ሆነ የሰዎችንም ታሪክ ልትለውጡ ትችላላችሁና ሰዎች በሁለት መንገድ ነው የምታሸንፉት። አልፋችሁ ዩኒቨርሲቲ ከገባችሁ በጣም አሪፍ፣ ወድቃችሁ ከተባረራችሁም በጣም አሪፍ። ስለዚህ ምንም የሚያስፈራ ነገር ከሌለ በእምነት ጀምሩ ሰዎች። ማንም ምንም አያመጣም። እናትና አባቶቻችሁ ብትወድቁ ሊናደዱ ይችላሉ። ነገ ግን አልፋችሁ በቴሌቪዥን ብትታዩ፣ ወድቃችሁ የራሳችሁን ህልም ተከትላችሁ በቴሌቪዥን ብትታዩ፣ ጥሩ ገንዘብ ብታገኙ፣ ስኬታማ ብትሆኑ ደስ ይላችኋል። እንኳንም ልጄ ወደቀ ይላሉ። ምክንያቱም ተመርቀው ዩኒቨርሲቲ ገብተው ስራ አጥ የሆኑ ሰዎች ብዙ ስላሉ። ይሄን ካወቃችሁ የመጀመሪያው ነገር በሁለቱም በኩል አሸንፋለሁ። ብወድቅ ህልሜን ተከትዬ ትልቅ ነገር እገነባለሁ። ካለፍኩኝ ዩኒቨርሲቲ ገብቼ ደግሞ እናትና አባቴን አኮራለሁ፣ በዛ በኩል የሚሄደውን ህልም አሳካለሁ የሚለው mentality በውስጣችሁ ካለ ክቡራትና ክቡራን በሁለቱም መንገድ ታሸንፋላችሁና ፍርሃታችሁን ግደሉት፣ ስጋታችሁን ግደሉት። አምላክ ከኔ ጋር አለ፣ ይሳካል፣ ይሆናል ብላችሁ ፈተናው ወደ እናንተ ሲመጣ እናንተ ደግሞ ወደ ፈተናው በድፍረት ሂዱ እላለሁ። አመሰግናለሁ።